እግዚአብሔር ሰው የሚገርም ነገር ነውና እግዚአብሔር ባደረገው ነገር፣ እግዚአብሔር ባሰበው ነገር ላይ ለምን ዝም ብለን እንመጣለን አሉና ስጦታ ይዞ መጡ። ይገባል ኢየሱስ። እግዚአብሔር ያደረገው ብዙ ነገር አለ። አንደኛ ምስጋና አለ፣ ሁለተኛ ስጦታ አለ እያሉ ናቸው። ከነሱ እንሰማለን ከየት እንደመጣችሁ እና እግዚአብሔር ያደረገውን ነገር የሚመሰክርበት ጊዜ ይሆናል። እግዚአብሔር ምን እንዳደረገ ተጸልዮም ተደርግሎ ምን እንደተደረገ ከየት እንደመጣ ትነግራለህ።
ያው እንደምታውቁት እኔ ያው እንግዲህ ከሩቅ ወይ ከሌላ ሀገር አይደለም፣ እዚህ ነው ትውልዴ። እዚህ ባይሆን የምኖረው እዚህ ከተማ ነኝ። የዚህ አባል church ነኝ። ደግሞ የሆነልኝ ያው የምታውቁት ታውቃላችሁ። እግዚአብሔር ትልቅ ነገር አድርጎኛል። ይቅርታ አድርጉና ተነስታችሁ ከኔ
ለጌታ ክብር ስጡ። ተነስታችሁ ለኢየሱስ ይገባል። እልልታ።
ሰይ።
ብዙ ነገር ሆኖልኛል። ነገር ግን ጥቂቱ እናገራለሁ። እግዚአብሔር ትልቅ ነው። ነገር ግን ማንም አይንቅም። ምንም ችግር ሊደርስ ይችላል። ምንም ነገር ፈተና ሊጋጥመን ይችላል። ነገር ግን እግዚአብሔር አለና አሻግሮኝ ዛሬ ደግሞ በእናንተ ፊት ለመቆም አደርሶልኛል። ይሄ የምታዩት ብላቴና እንግዲህ አንድን ሁለትም አይደለም፣ ከእናቷ ጽንሷ ከቀራት ወዲህ ጀምሮ አንድ ቀን ሰላም አግኝታ አታውቅም። በህመም ሆና እስከ መጨረሻ እስክትገላገል ድረስ ምጧን ከባድ ነበረ። ያው እንግዲህ እኛ እጅ አይደለም፣ ክፍለ ሀገር ነው። ያው እንግዲህ ታውቃላችሁ፣ ያው የድሮ ሰዎች እጅ ናቸው። ምንም የምታደርጉ ነገር የለምና በቃ ሆስፒታልም ቢሆን ይሄኔ ወይ በኦፐራሽን ወይ በሌላ መንገድ ትወልድ ነበረች። ነገር ግን እግዚአብሔር ጣልቃ ገባና እሷ ስትሄጂ በቃ ሂጂ፣ እምነታችን ዝም ብሎ አይደለም። ነቢያ ገዛኸኝ የጸለየው ጸሎት እኮ ዝም ብሎ አይደለም። የእኛ ጋብቻቸው እኮ ዝም ብሎ አይደለም፣ ተራ ነገር አይደለንም። እግዚአብሔር አለ ብዬ ከዚህ church ይዤ የሄድኩት ዘይት ነበረ። እሷ ስትሄድ ይዘሽ ሂጂ ብዬ እዛ ሳስረክባቸው ከእሷ ጋር ሰጥቼ ነበር የመጣሁት። ስታመም በጊዜ ጨጓራ ደግሞ ሻታ የተለያየ ነገር ስመጣብን ጊዜ በዛች ዘይት ትንሽ ጠብ ያደረገች የተጠቀመች ነበር። ባደረገችው ሰዓት ደግሞ ግን ሰላም ነው፣ ትድናለች። ያው ሰይጣን ይፈትናል በመሀል ያንን ጨጓራ ሙሉ በሙሉ እንትን አይልም፣ ግን እስከ መጨረሻ ድረስ በጣም ፈተና ነበረ። አሁን መጨረሻ ላይ ተወልዶ ስንት ነው መስከረም 20 ላይ ነበር የተወለደው። በቅርብ ትመጣለች ስል ክፍለ ሀገር ሩቅ ነውና በዛ እኛ ጋር መደች፣ ተመለሰ፣ እሷ ጋር መጣች። ከነሷ ጋር ደግሞ እንደገና ተመልሳ እኛ ጋር መጣች። ከዚህ ደግሞ ልክ እንድትመጣ ክፍለ ሀገር ለቅሶ ተደወለ፣ ተመልሳ ሄደች። ልጅ ደግሞ በአጋጣሚ ሕፃን ነውና በሽታ ለከፍባት። እሷም ሆነ እሷም እሱ ሁለቱ በቡዳ መንፈስ ተለከቡ። መጨረሻ ላይ ብቻዬን ነኝ። አንድ ቀን ሌሊት ስመጣ ልጁ እኔና እሷ ቁጭ ብለን ያለ ነው። ልጁ ስጫወት ነበርና ወዲያው ጸጥ አለ። ኢያሱ ይሄ ልጅ ምን ሆነ? እስቲ ያዝና አለ። ሳየው ደክሟል፣ የለም ትንፋሽም የለም። ስልክ ደወልኩ ለገዛኝ። ያኛው ስልክ ላይ ስደውል አላነሳም አለ። ትዝ አለና message ቶሎ ጻፍኩና ምን ሆነ ልጅ አለ። እንደዚህ እንደዚህ እኮ ተቸግሬያለሁ በጣም ሞተ በቃ የለውም ግን ቃል አውጣለሁ አልኩ። ከፊት ውሃ ነገር ያዛለ ይዤ ነበርኩ። በአጋጣሚ እጄ ላይ ጸልዬ ውሃ ይዤ ነበርኩና እሱ ስለኝ ጊዜ ልክ ውሃ እሱ ጸሎቱ ጸለየና መጨረሻ ላይ ትንሽ የሆነ ነፍስ ነገር መጣ። መንቀሳቀስ ሰውነቱ ሙቀት ጀመረ። ማንም አልነበረም፣ እኔና እሷ ነበረን። ግቢያችን ያው እንግዲህ በጣም ከባድና ሀርደኛ ግቢ ነው ያለ ነው። በተለይ በተለይ ለፈንጦች የማይመችበት ግቢ ነው ያለው እና በዛ የሆነው የተቸገርኩት ያለቀስኩ አሁን ለማን ነገር ነው ይሄ ልጅ ቢሞትስ ወይ የሆነ ነገር ስል ዘይት አደረኩትና ትንሽ ውሃም ነበረ፣ ውሃም ጠጣ። በዛ ቀን ፈውስ ሆነና አደረ። ሰይጣንን ደግሞ ይሄ ነገር ለምን አደረገ ያለና መጨረሻ ላይ እንደምታዩት ብዙ ታመመ። ሆስፒታል ያላነሰ ጊዜ ታይቶ ቢያንስ አንድ ሳምንት አካባቢን ታይቷል። እሱ ከአንድ ወር በፊት ወይም ግንቦት 19 ገብቶ እስከ 26 ድረስ ነበር የታመመው እዛ ሆስፒታል። ነቢዩ ገዛኝም ጸልዮ እነዚህም ጸልዮ ብዙ ጉባኤዎቹም አሉ፣ ያዩት አሉ፣ የደረሱ የጠየቁትም አሉ። አላሳፈረኝም። ተስፋ በእርግጥ ቆርጫለሁ። እሷን ቆርጣለች። ዘመድ አዝማዶች ሁሉ ቆርጧል። በቃ ምንም እኮ በቃ አንተ በርታ ማለት ጀመሩ። እኔን ተስፋ ቆረጥኩ። ማን አለና ነው አሁን ሁሉ ነገር አልቋል። ብቻና ብቻ ነው ያለ ነው። ቤታችን አካውንታችን እግዚአብሔር ያውቃል። ነገር ግን አሁን ፈተና ከሆነ ይምጣ እቀበላለሁ። ግን አንተ የማታውቀው ፈተና ከሆነ ወደ እኔ አይምጣ ብዬ ጸለይኩት። እግዚአብሔር ረድቶኝ ዛሬ ይኸው የሞተን ሰው እንኳን ዶክተሮች አልልም በቃ ቤትም ቤትም ከወገሻ ቤት ከግል ከሆስፒታል ከተለያየ እስከ ዛሬ ድረስ አላረፍኩም ነበረና እግዚአብሔር ከጸሎትና ከውሃ ከዘይት የተነሳም እግዚአብሔር አፋውሶ ያሁን ከእናንተ ፊት እግዚአብሔር አደረሰኝ። ከኔ ጋር አመስግኑ።
እስቲ አሜን። የት አለ? እስቲ ብላቴናው አምጪ እስቲ አንዴ። ባባ ና እስቲ። ከዛሬ ጀምሮ በኢየሱስ ስም ዘመኔ በጌታ ያማረ ይሁን። ክፉ አያገኝም፣ ጨለማ አያገኝም። የትኛውን ክፉ አንተን አያገኝም። ህይወት በልምላሜ ይቀጥል። ጨለማ ሁሉ ይሰበር። በሞገስ፣ በእውቀት፣ በጥበብ፣ በሰውና በእግዚአብሔር ፊት ማደግ ይሁን።
አሜን።
ክፉ ሁሉ ይመታ፣ ሰላሙ ፈጽሞ ይመለስ። ይህን ቤት ባርኬያለሁ። አምጡ እጃችሁ። ቤታቸውን ባርኬያለሁ። ህይወታቸውን ባርኬያለሁ። ትዳራቸውን ባርኬያለሁ። ኑሯቸውን ባርኬያለሁ። ከዛሬ ጀምሮ በኢየሱስ ፈተና ወደ እናንተ ቤት አይገባም። መቅሰፍት አይገባም። ክፉ አያገኛችሁ። ዳዊት እንደተናገረ ክፉዎች አስጨናቂዎች ስጋዬን ሊበሉ በቀረቡ ጊዜ እነሱ ተራቁና ወደቁ እንዳሉ ጨለማ ሁሉ ከእናንተ መንደር ወደቀ፣ ከእናንተ ፊት ወደቀ፣ ከእናንተ ኋላ ወደቀ፣ ከእናንተ ትዳራቸው ዙሪያ ወደቀ፣ ከልጆቻቸው ዙሪያ ወደቀ። መልካም ትዳር ይሆናል። ክፉ ተመትቷል፣ መልካም ሆኗል። ተባረኩ። ሰይ ተባረኩ።
ሃሌሉያ።
አዮ ዛሬ ይኸው ብዙ እየተቃጠለ አስለብሰኝ።
ክብር አይገባል። ይገባል። ኢየሱስ ክብር ይገባል።
እኔ ይታየኛል። የአንድ ሰው ጉዳይ ወደ ክብር ተቀይሯል። የአንድ ሰው ቤት ጉዳይ ወደ ክብር ተቀይሯል። ወደ ምስጋና ተቀይሯል።